አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የዘይነብ ብንት ጀሕሽ ረዲየላሁ ዐንሃ እና የረሱል ዓለይሂ ሰላቱ ወሰላም ጋብቻ አላህ ስብሓነሁ ወተዓላ በቅዱስ ቁርአኑ ተርኮልናል። ዘይነብ ብንት ጀሕሽ የነቢዩ ዓለይሂ ሰላቱ ወሰላም የአክስት ልጅ ስትሆን እናቷ ኡማማ የነቢዩ ዓለይሂ ሰላቱ ወሰላም የአባታቸው እህት ነች። ነቢዩ ዓለይሂ ሰላቱ ወሰላም ዘይነብን ባሪያቸው ለነበረውና በኋላ ነፃ ላወጡት ለዘይድ ኢብኑ ሐሪስ ረዲየላሁ ዐንሁ ሊድሯት እንደሚፈልጉ ሲገልጹላት እርሷም ሆነች ቤተሰቧ ፈቃደኛ አልነበሩም። ሆኖም ግን ነቢዩ ዓለይሂ ሰላቱ ወሰላም እኔ ግን ይህን ለአንቺ ጥሩ በመሆኑ ወድጄልሻለሁ በማለት ሊያግባቧት ሞከሩ። እርሷ ግን እንዲህ አለች፣ የአላህ መልእክተኛ ሆይ፣ እኔ ይህን ጋብቻ አልወደድኩትም። ከዚህም በላይ እኔ ለቤተሰቤ ተወዳጅ የሆንኩ ልጅ ስሆን የአክስቶም ልጅ በመሆኔ የዝምድናችንን ነገር አይዘንጉት። ይህን ጋብቻ አልፈልገውም። በዚህ ጊዜ አላህ የሚከተለውን ቁርአን አወረደ። አላህና መልእክተኛውም ነገርን በፈረዱ ጊዜ ለምእመናንና ለምእመናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። የአላህንና የመልእክተኛውንም ትዕዛዝ የጣሰ ሰው ግልጽ የሆነን መሳሳት በእርግጥ ተሳሳተ። ይህንን የቁርአን አንቀጽ ከወረደ በኋላ ዘይነብ የአላህና መልእክተኛውን ዓለይሂ ሰላቱ ወሰላም ትዕዛዝ ማክበር ስለነበረባት ዘይድን አገባች። ኢስላም የሰዎችን ደረጃ በዘርና በደም ሳይሆን የሚፈርጀው ለአላህ ባላቸው ቀረቤታ እንደመሆኑ ሰውን ይህ የዚህኛውን ጎሳ ነው፣ ይሄኛው ደግሞ ዘሩ እንዲህ ነው ብሎ ሰውን ዝቅ ማድረግን ፈጽሞ አይቀበልም። የሆነ ሆኖ ዘይድና የዘይነብ ትዳር አልሰመረም። በመካከላቸው ሰላምና ደስታ ጠፋ። ዘይነብ ከከፍተኛው የህብረተሰብ ክፍል የመገኘቷን ያህል በአንድ ወቅት በባርነት ተፈንግሎ ከኸዲጃ ረዲየላሁ ዐንሃ ቤት የኖረውንና በኋላም ለነቢዩ ዓለይሂ ሰላቱ ወሰላም በንብረትነት ተላልፎ ከተሰጠ በኋላ ነፃ የተደረገውን ዘይድን በንቀት አይን መመልከት ጀመረች። ሁለቱንም ሰዎች በየራሳቸው መንገድ መልካም የነበሩና ነቢዩንም ዓለይሂ ሰላቱ ወሰላም የሚወዱ ቢሆንም በጋራ የሚያስተሳስር ነገር ስላልነበረ ትዳራቸው ተገዝግዞ ከመውደቅ ሊድን አልቻለም። ስለሆነም ዘይድ ረዲየላሁ ዐንሁ ሊፈታት ወሰነ። ሆኖም ግን ነቢዩ ዓለይሂ ሰላቱ ወሰላም ሚስቱን እንዲይዝና አላህንም እንዲፈራ ነገሩት። ነቢዩ ዓለይሂ ሰላቱ ወሰላም ይህን ይበሉ እንጂ ቀደም ሲል ዘይነብን ረዲየላሁ ዐንሃ ዘይድ እንዲፈታትና እርሳቸውም እንዲያገቧት አላህ ግድ እንዳደረገባቸው አተውት አይደለም። ይህ መለኮታዊ ትዕዛዝ በዋነኝነት ያጠጠረው በቅድመ ኢስላም የድንቁርና ባህል በመሆን ለዘመናት የኖረውን የማደጎ ልጅና በስጋ የተወለደን ልጅ አንድ አድርጎ ማየት ልማድ ለመስበር ነበር። ይሁን እንጂ ነቢዩ ዓለይሂ ሰላቱ ወሰላም ይህን ሁኔታ ግልጽ አድርገው ለዘይድ በመንገር እንዲፈታት በማድረግ ፋንታ ሰዎች በተለይም ደግሞ ከሃዲያኑ ሙሐመድ የልጁን ሚስት አፋቶ አገባ ይሉኛል ብለው በመፍራት ያንን ከማድረግ ተቆጥበው ቆዩ። ይሁን እንጂ ይህን ሁሉ ፍርሃትና የዘመነ ጃሂልያ ጎታች ልማድ ኃያሉ አላህ በአንድ ጊዜ በማፈራረስና እርሳቸውንም በመውቀስ የሚከተለውን የቁርአን አንቀጽ አወረደ። ለዚያም አላህ በእርሱ ላይ ለለገሰለትና በእርሱ ላይ ለለገስክለት ሰው አላህ ገላጩ የሆነን ነገር በነፍስህ ውስጥ የምትደብቅና አላህ ልትፈራው ይልቅ የተገባው ሲሆን ሰዎችን የምትፈራ ሆነህ ሚስትህን በአንተ ዘንድ ያዝ፣ አላህንም ፍራ በምትል ጊዜ አስታውስ። ዘይድም ከእርሷ ጉዳይ በፈጸመ ጊዜ በምዕመናኖች ላይ ልጅ አድርገው ባስጠጓቸው ሚስቶች ከእነርሱ ጉዳይን በፈጸሙ ጊዜ ችግር እንዳይኖርባቸው እርሷን አጋባነህ። የአላህም ትዕዛዝ ተፈጻሚ ነው። እንግዲህ ከላይ በተጠቀሰው ሁኔታ ነበር ዘይነብ ረዲየላሁ ዐንሃ ከነቢዩ ዓለይሂ ሰላቱ ወሰላም ጋር የተጋባችው። ስለሆነም የጋብቻው ውል የተገለጸው በተቀደሰው ቁርአን ላይ ነው። እናም ዘይነብ በሌሎቹ የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ላይ ይህን ሁኔታ እያነሳች የበላይነቷን ለማንጸባረቅ ትሞክር ነበር። በተደጋጋሚም እንዲህ ስትል ትደመጣለች። የእናንተን የጋብቻ ውል ያረቀቁትና የተዋዋሉት ቤተሰቦቻችሁ ሲሆኑ የኔ ግን ከዓርሹ በላይ የሆነው አላህ ነው። በሌላ ዘገባ ደግሞ አላህ የኔን ጋብቻ ከሰማይ ሆኖ ነው ያጸደቀው ትላለች። ዘይነብ ረዲየላሁ ዐንሃ በእምነቷ የተመሰጠች አላህን ፈሪ፣ እውነተኛና ቸር ነበረች። የእጅ ስራና የእደ ጥበባት ዕውቀት ስለነበራትም ያንን እየሰራች በምታገኘው ገንዘብ ድሆችንና ወላጅ አልባ ልጆችን ትረዳበት ነበር። ዓኢሻ ረዲየላሁ ዐንሃ እንዲህ ትላለች። አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለው ነበር፣ ከባለቤቶቼ ሁሉ ከኔ በኋላ የምትሞተው እጀ ረዥሟ ነው። ከዚያም ከነቢዩ ዓለይሂ ሰላቱ ወሰላም ሞት በኋላ ሁላችንም አንድ ላይ ተሰባስበን እጆቻችንን እያስተያየን የማናችን እንደሚረዝም እንለካ ነበር። ከሁላችንም እጆች የሰውዳ ቢንት ዘምዓህ እጅ በርዝማኔ ይበልጥ ነበር። ሆኖም ግን የጉዳዩ ሚስጥር የገባን ዘይነብ ከሞተች በኋላ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለካስ እጀ ረዥም ያሉት ቸር የሆነችው ለማለት ነበር። በእርግጥ ከሁላችንም የበለጠ ቸር የነበረችው ዘይነብ ነበረች። አላህ ስራዋን ሁሉ ይውደድላት።